ጤና ይስጥልን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያለን ከዚህ እንደሚከተለው የሰዓቱን አጫጭር ስፖርታዊ ጉዳዮች ወደ እናንተ ማድረሳችንን እንጀምራለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በቀዳሚነት ወደምንመለከተው ጉዳይ አመራን። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በሳውዛምፕተኑ ጨዋታ ጉዳት አስተናግደው ከሜዳ ስለወጡ ተጫዋቾች አስተያየታቸውን ሰጥተዋል። በተለይ አሰልጣኝ ኤሪክ ቴንሃግ በዛሬው ዕለት ከሚያከናውኑት የካራባኦ ካፕ ጨዋታ አስቀድሞ ሁሉም ተጫዋቾች በሙሉ ጤንነት ላይ ይገኛሉ ሲሉ ነው አሰልጣኙ አስተያየታቸውን የሰጡት። አያይዘውን በሰጡት አስተያየት ሊሳንድሮ ማርቲኔዝ እና ማቲያስ ደሌክት ጉዳት ደርሶባቸው ነበር፣ ነገር ግን ሁሉም ደህና ናቸው። ራስመስ ሆይሉንና ሜሰን ማውንት አሁንም ለጨዋታ ዝግጁ አይደለም የሚል አስተያየታቸውን ሰጥተዋል። በጨዋታ ላይ በተለይም በዋና ቡድን ላይ ጥሩ ጥሩ የሚባል performance ን ማሳየት የሚችሉ ወጣት ተጫዋቾች ልምድ ሊያገኙ የሚችሉበት ጨዋታም ስለሆነ ልናሳትፋቸው እንችላለን ሲሉ ሀሳባቸውን ሰጥተዋል። የግራ መስመር ተከላካዩ ሉክ ሾውን በተመለከተ እንደዚሁም የማገገሚያ ስራዎችን እያከናወነ ይገኛል። ከዛም ባለፈ ወደ ሜዳ የሚመለስበት ጊዜም እንደዚሁም ሊፈጥንም ሊያጥርም የሚችልበት እድል እጅግ በጣም ሰፊ ነው የሚል ሀሳባቸውንም አያይዘው ሰጥተዋል። ዛሬ በካራባኦ ካፕ ከሚያደርጉት ጨዋታ አስቀድሞ የካራባኦ ካፕ ጨዋታ ለእኛ እጅግ በጣም አስፈላጊ ነው። የክለቡ ባለሀብቶች እንደዚሁም አሰልጣኞችም ይህንን ዋንጫ ማሸነፍ ይፈልጉታል። በተለይም እንግዲህ ይህንን ማሳካት የኛ ግዴታ ይሆናል ሲሉም ሀሳባቸውንም እንደዚሁ አያይዘው ሰጥተዋል። በርካታ ሀሳቦችን ነው ከጨዋታው አስቀድሞ ሀሳባቸውን መስጠት የቻሉት አሰልጣኝ ኤሪክ ቴንሃግ። በተለይ የተለያዩ መገናኛ ብዙሃኖች እየተቀባበሉት የሚገኘው አንድ መረጃ አለ። አሰልጣኙም እንግዲህ ሁሉንም ዋንጫዎች ማሸነፍ እንፈልጋለን ሲሉም ሀሳባቸውን ሰጥተዋል። ሁሉንም ውድድሮች እንግዲህ በቁም ነገር እንወስዳለን። የባርንስሌይ ጨዋታም በዚህ አይነት መልኩ እንፈተዋለን ወይም ለማሸነፍ ወደ ሜዳ እንገባለን። በአራት አይነት ውድድሮች ተሳትፈን ሁሉንም ማሸነፍ እንፈልጋለን ሲሉ ሀሳባቸውንም እንደዚሁ አያይዘው ሰጥተዋል። እንግሊዛዊ የመስመር ተጫዋችን በተመለከተ እንግዲህ የማርከስ ራሽፎርድን ጉዳይ ማለት ነው ሀሳባቸውን ሰጥተው ነበር። ከዚህ በፊት የማንቸስተር ዩናይትዱ የቀድሞ ተከላካይ ሪዮ ፈርዲናንድ ሳውዛምፕተን ላይ ጎል ካስቆጠረ በኋላ ማርከስ ራሽፎርድ ላይ ፊቱ ላይ እንግዲህ ከበርካታ ጊዜ በኋላ ፈገግታ ተመለከትኩ ሲል ሪዮ ፈርዲናንድ ሀሳቡን ሰጥቶ እንደነበር ይታወቃል። ነገር ግን እኔ ይላል ኤሪክ ቴንሃግ ሁልጊዜም ቢሆን ከጨዋታ በኋላም ሆነ ከልምምድ በኋላ የማርከስ ራሽፎርድ ፊት ላይ ፈገግታዎችን እመለከታለሁኝ፣ ያን ሪዮ እንዴት እንደተመለከተው አላቅም የሚል ሀሳብን እንደዚህም አያይዞም ያጋሩበትም ጉዳይ አለ። ከዚህ ጋር በተገናኘ እንግዲህ ከማንቸስተር ዩናይትድ ጋር ማለት ነው በተለይም አሁን ላይ ለክለቡ ተጫዋቾች የኮንትራት ማራዘሚያ ጥያቄዎችን ለማቅረብ ዝግጁ ስለመሆኑም ተገልጿል። እንደነ ማንቸስተር ኤቭሪቲንግ ኒውስ ያሉ የዜና ወኪሎች ይፋ ያደረጉት መረጃ እንደሚያመላክተው ከሆነ ለአማዱ ዲያሎ የረዥም ጊዜ ኮንትራትን ሊያቀርቡለት እንደሆነም ተገልጿል። በዚህ ዓመት በማንቸስተር ዩናይትድ ቤት ጥሩ የሚባሉ ጅማሮችን ካሳዩ ተጫዋቾች መካከል አማዱ ዲያሎ አንደኛውና ተቀዳሚው ተጫዋች እንደሆነም ይታወቃል። በአሰልጣኝ ኤሪክ ቴንሃግም እንደዚሁም ተደጋጋሚ የመጫወቻ ደቂቃዎችን እያገኘም ይገኛል። በዚህም በቀጣይ ጊዜ እንግዲህ በክለቡ ረዥም ዓመታትን የሚቆይበትን እድል ለማመቻቸት ጥረቶችን እያደረጉ ይገኛሉ የማንቸስተር ዩናይትድ ከፍተኛ አመራሮች። ሌላኛው መረጃችን የሚሆነው የስፔን ላሊጋው ፕሬዚዳንት ዣቪየር ቴባስ ስለ ፕሪሚየር ሊጉ የ financial ሕግ ጥሰትም አስተያየታቸውን ሰጥተዋል። ማንቸስተር ሲቲ መቀጣት አለበት የሚል ሀሳብንም አጋርተዋል። የላሊጋው ፕሬዚዳንት በተለይ ማንቸስተር ሲቲ ሕገወጥ የሚባሉ ድርጊቶችን ፈጽሟል። የማህበሩ አባል እንደመሆኑ መጠን እንግዲህ በማህበሩ የሚጣልበትን ቅጣት በአጽንኦት ተመልክቶ እንግዲህ ገምግሞ ሊቀበለው ይገባል። ያ ካልሆነ ግን የአወዳዳሪ አካል እንግዲህ ከስልጣኑ ስሙም ይጠፋል ሲሉ ዣቪየር ቴባስ ሀሳባቸውን ሰጥተዋል። ከዚህ በፊት የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦችን አነጋግሬ ሁሉም ማንቸስተር ሲቲ እንዲቀጣ ይፈልጋሉ ሲሉ አስተያየት ሰጥተው እንደነበር ይታወቃል። በተለይ አብዛኞቹ ያሏቸው ትልልቆቹ እንደ ማንቸስተር ዩናይትድ እና አርሰናል ያሉ ክለቦች የማንቸስተር ሲቲ መቀጣት በትልቅ ደረጃ ይጠብቁታል ወይም ደግሞ ይፈልጉታል የሚል ሀሳብም እንደዚሁም ተያይዞ እየተነሳ ይገኛል። የኤዥያ ሻምፒዮንስ ሊግ በሰሞኑ እንግዲህ ይከናወናል። ታዲያ በዚህ በኤዥያ ሻምፒዮንስ ሊግ የአልናሳሩ አጥቂ ክርስቲያኖ ሮናልዶ በጨዋታው ላይ እንደማይገኝ ተረጋግጧል። ይህን የሚሆነው በኢንፌክሽን ጉዳት ምክንያት እንግዲህ ከጨዋታው መራቁም ይፋ ተደርጓል። በዚህም በኢራቅ የሚገኙ የአልናሳር ደጋፊዎች ወይም ደግሞ ክርስቲያኖ ሮናልዶን ለመመልከት በስቴዲየም የገቡ ደጋፊዎችም የተለያዩ ባነሮችን ይዘው በስቴዲየም አቅራቢያ እየተመለከትን ነው የምንገኘው። በዚህም በጨዋታው ላይ ባትገኝም አንተ ሁልጊዜም በልባችን ውስጥ ትገኛለህ፣ ክርስቲያኖ ሮናልዶ እንወዳለን የሚሉ መልእክቶችን እንደዚሁም አያይዘው በማህበራዊ ትስስር ገጻቸውም እያጋሩ የተመለከትንበት አጋጣሚ አለ። ዳኒ ኦልሞ የባርሴሎናን የማጥቃት እንቅስቃሴ እጅግ በጣም ባማረና በተዋበ መልኩ እያሳለጡ ከሚገኙ ተጫዋቾች መካከል አንደኛው ነው። ነገር ግን የአጥቂ መስመር ተሰላፊ ከ4 እስከ 5 ሳምንታት ያክል ከባርሴሎና የልምምድ ማዕከል እንደዚሁም የጨዋታ መርሃ ግብር ይርቃል ተብሏል። እንደ ምክንያትነት የገጠመው ደግሞ የጡንቻ መሸማቀቅ ጉዳት እንደሆነም ተገልጿል። ዳኒ ኦልሞ በ season ኡ እጅግ ቆንጆ የሚባሉ ጅማሮችን እያደረገ የነበረበት ሂደት እንደዚሁም የባርሴሎናን ውጤታማነት ትልቁ ሚስጥር ከነበሩ ተጫዋቾች መካከል ከላሚን ያማል ጋር የነበራቸው ጥምረት እንደዚሁም አስደናቂ እንደነበር ይታወቃል። በርካቶችም አሁን ላይ የዳኒ ኦልሞን ጉዳት አስመልክቶ ባርሴሎና በድጋሚ ወደ ውጤት ማቆልቆል እንዳያመራም ስጋት አለን የሚል ሀሳቦችንም አያይዘው ገልጸዋል። ከጉዳት ጋር በተገናኘ የብሬንፎርዱ አጥቂ ዊሳም በተመሳሳይ ለ2 ወራት ያክል ከሜዳ እንደሚርቅም ይፋ ተደርጓል። ዊሳ ጉዳት ባስተናገደበት ሁኔታ እንግዲህ በተለይ የጡንቻ መሸማቀቅ ካልሆነ ደግሞ የ ACL ጉዳት ሊሆን ይችላል የሚሉ የተለያዩ ሀሳቦችንም እያጋሩ ይገኛሉ። እስካሁን በብሬንትፎርድ በኩል የተረጋገጠ ያወጡት መረጃ ባይኖርም የዊሳ ጉዳይ ለ2 ያክል ወራት ከሜዳ ሊርቅበት የሚችልበት አጋጣሚም እንዳለ ነው የተገለጸው። የአውሮፓ ቻምፒየንስ ሊግ ዛሬ ይጀምራሉ። ታዲያ ከቻምፒየንስ ሊጉ አስቀድሞ የአስቶን ቪላ አሰልጣኝ ኡናይ ኤምሪ አስተያየታቸውን ሰጥተዋል። እንግዲህ አስቶን ቪላ ከበርካታ ዓመታት በኋላ ወደ ሻምፒዮንስ ሊጉ የመለሱት እኚህ አንጋፋ አሰልጣኝ የቀድሞ የሻምፒዮንስ ሊግ format መቀየሩ አስደሳች ነው፣ የአሁኑ ደግሞ እጅግ በጣም የተሻለ ነው፣ ይህንንም ወድጄዋለሁ ሲሉ አስተያየታቸውን ሰጥተዋል። ይህንም እንግዲህ ከፔፕ ጋርዲዮላ በተቃራኒው እንዲቆሙ አድርጓቸዋል። አሰልጣኝ ፔፕ ጋርዲዮላ የቻምፒዮንስ ሊግ format አሁን መጨመሩ አስፈላጊ የሚባሉ የጨዋታ መርሃ ግብሮችን ከማድረግም ባለፈ ለተጫዋቾች አድካሚነቱ እጅግ በጣም የጎላ ነው እያሉ ሀሳባቸውን ሲሰጡ እንደነበር ይታወቃል። ኡናይ ኤመሪ ግን አዲሱ የአውሮፓ ቻምፒየንስ ሊግ አቀራረብ ለደጋፊዎች የበለጠ ሳቢና ብሎም ፍትሐዊ የሚሆን ነው ሲሉ እምነታቸውን አሳድረዋል። አሰልጣኝ ኡናይ ኤመሪ ታዲያ እንግዲህ በውድድሩ በማለፋችን ሁላችንም ደስተኞች ነበርን። ከጊዜ በኋላም ለአስቶን ቪላ ይሄ አስደሳች ቅጽበትም ነበር። በዚህም የአውሮፓ ቻምፒየንስ ሊግ በተለይ በአዲሱ format ተሳትፈን ለዚህ የአውሮፓ ቻምፒየንስ ሊግ መብቃታችን እንድንኮራ ያደርገናል ሲሉም ሀሳባቸውን የሰጡበትም ጉዳይ አለ። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ካርሌቶ ከቻምፒየንስ ሊጉ ጨዋታ አስቀድሞ እንግዲህ በቻምፒየንስ ሊጉ ጠንካራና ተፎካካሪ ቡድን ነው ያለን፣ በዚህ ውድድርም ስኬታማ ለመሆን ጥረቶችን እናደርጋለን። ሪያል ማድሪድ የሚታወቅበትን ባህሉን ማስቀጠል መቻል አለብን ሲሉ ስለ ቻምፒየንስ ሊጉ ሀሳባቸውን ሰጥተዋል። እንግዲህ የሪያል ማድሪዱ አንጋፋው አሰልጣኝ ካርሎ አንቸሎቲም ካርሌቶ። ከዚሁ ጋር በተገናኘ ግን ካርሌቶ አሁንም ቢሆን የአማካኝ ስፍራ ተጫዋቾችን ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም ወጥተዋል። በዚህም ስማቸው ያልተጠቀሱ ተጫዋቾችም ቢሆኑም እንኳን እንደ ሜትሮ ስፖርት ዘገባ ከሆነም ሪያል ማድሪድ በሚቀጥለው ክረምት ቢያንስ ወደ ሁለት የሚጠጉ የአማካኝ ስፍራ ተጫዋቾችን ማስፈረም ይፈልጋል። በተለይ እነ ሉካ ሞድሪች እንግዲህ በአንድ ዓመት ኮንትራታቸው ቢራዘምላቸውም በቀጣዩ ዓመት ከክለቡ ጋር ይለያያሉ ተብሎ ስለሚጠበቅ የተለያዩ ተጫዋቾችን ወደ አማካኝ መስመራቸው መሳብ ይፈልጋሉ የሚሉ ሀሳቦችም እንደዚሁ ተያይዘው እየተነሱ ይገኛሉ። የሊቨርፑሉ ብራዚላዊ ግብ ጠባቂ ከወደ ብራዚል ወደ አውሮፓ እንድጓዝ ያደረገኝ ዋነኛ ምክንያት የአውሮፓ ቻምፒየንስ ሊግን ለመጫወት ነው ሲልም ሀሳቡን ሰጥቷል። ያለፈው season አለመጫወት ከባድ ነበር ለኛ። አሁን በዚህ ውድድር ላይ ተመልሰናል። ስለዚህ እኛ ጥሩ የሚባል ተፎካካሪ ሆነን መቅረብ መቻል አለብን ሲል ከኤሲ ሚላኑ የዛሬው ጨዋታ አስቀድሞ አስተያየቱን ሰጥቷል። አሊሰን ቤከር በርከት ያሉ ሀሳቦችንም ነው የሰጠው። እንግዲህ አሊሰን ቤከር ስለ ኖቲንግሃም ፎረስቱ ሽንፈትም እንደዚሁ አያይዞ የሰጠው ሀሳብ አለ። ከተለመደውና ከምንጫወትበት መንገድ እጅግ በጣም በሰፊ ርቀት ላይ ነበረን። ያንንም እንግዲህ ተጠቅመው ኖቲንግሃም ፎረስት ጎሎችን አስቆጥረውብን አሸንፈውናል። ይህንንም እንግዲህ በአውሮፓ ቻምፒየንስ ሊጉ ደማቁ ምሽት እንቀርፈዋለን ሲሉ ሀሳቡንም ሰጥቷል። አርኔ ስሎት በፕሪሚየር ሊጉ ጅማሮ ላይ እንደዚሁም አራት ጨዋታዎችን አድርገን 9 ነጥብ ወስደናል። ነገር ግን 12 ነጥቦችን መሰብሰብ መቻል ነበረብን። ምክንያት መደርደር ሀሳቦችን ማብዛት አልፈልግም፣ ማሸነፍ መቻል ነበረብን ሲሉም ሀሳባቸውንም ሰጥተዋል። የሊቨርፑሉ አሰልጣኝ አርኔ ስሎት ከቻምፒየንስ ሊጉ ጨዋታ አስቀድሞ በነበራቸው press conference። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ስለ አንቶኒ ሳንቶስም እንደዚሁ ሀሳባቸውን ሰጥተዋል። ያው እንደሚታወቀው ማንቸስተር ዩናይትድ በዛሬው ዕለት እንግዲህ ምሽት 4 ሰዓት ሲል ከባርንስሌይ ጋር የእንግሊዝ ካራባኦ ካፕ ጨዋታውንም ያደርጋል እና ከጨዋታው አስቀድሞ ሀሳቡን ሰጥቷል። በተለይ በእርግጥ አንቶኒ አሁን ላይ ትዕግስት አጥቷል፣ መጫወት ይፈልጋል። ለመጫወትም ዝግጁ መሆን ይጠበቅበታል። ለዛም እየታገለ ነው የሚገኘው። ነገር ግን በሱ ቦታ ላይ አማድ፣ ጋርናቾን የመሳሰሉ፣ ራሽፎርድን በተመሳሳይ መልኩ በጨዋታው አለን። አንቶኒ በሌሎች ቦታዎች ላይ እንግዲህ በጥሩ ሁኔታዎች መጫወት መቻል አለበት የሚል ሀሳባቸውንም አጋርተዋል። በማንቸስተር ዩናይትድ ቡድን ውስጥ እንግዲህ ስትካተት እጅግ በጣም የብቃት ጥግ ላይ ካልደረስክ በስተቀር ቋሚ ለመሆን የግድ የሌሎች ተጫዋቾችንም ወቅታዊ ብቃት ያማከለ መሆን መቻል አለበት የምታሳየው እንቅስቃሴ የሚል ሀሳባቸውንም እንደዚሁ አጋርተዋል አሰልጣኝ ኤሪክ ቴንሃግ። በዚህም እንግዲህ የአንቶኒ ጉዳዩንም በጥያቄ ምልክት ውስጥ የሚቆይ ነው የሚሉ ሀሳቦችም እንዲነሱም አድርጓል። በቀጥታ ወደ ዝውውር ነክ ጉዳዮቻችን ልውሰዳችሁ። የግሪኩ ክለብ ኤኬ አቴንስ የቀድሞው የማንቸስተር ዩናይትድ ተጫዋች የነበረውን አንቶኒ ማርሻል ለማስፈረም በቃል ደረጃ ከተጫዋቹ ጋር ስምምነት ላይ መድረሳቸው ተገልጿል። ከሞናኮ ወደ ኦልትራፎርድ ካመራ በኋላ በማንቸስተር ዩናይትድ ቤት እንግዲህ የባላንዶር እጩዎች ውስጥ መካተት የቻለበት አጋጣሚ እንደነበርና የ Golden Boy ን ሽልማትም አሳክቶ እንደነበርም የሚታወቀው አንቶኒ ማርሻል በዚህ ሰዓት ላይ ክለብ አልባ ሆኖ በርከት ያሉ ወራቶችን ማሳለፉ ይታወቃል። በማንቸስተር ዩናይትድ ቤትም ጉዳት የሚጠበቀውን ያክል performance ኡን ሜዳ ላይ አጉልቶ እንዳያሳይ እንደከለከለው የሚታወቅ ነው። አሁን ላይ ግን ከኤኬ አቴንስ ጋር በቃል ደረጃ ስምምነት ላይ ስለመድረሱ ነው የተገለጸው። በዚህም ወደ ግሪክ ተጉዞ በግሪክ ሱፐር ሊግ ጨዋታዎችን የሚያደርግበት እድልም እንደተመቻቸለት ነው ዘገባዎችም እያመላከቱ። ጀማል ሙሲያላ ከባየር ሙኒክ የቀረበለትን የኮንትራት አራዘም ጥያቄ ውድቅ አድርጎታል። በተለይ በባየር ሙኒክ ቤት እንግዲህ ወደ 300 ሺህ ሳምንታዊ ክፍያም ቀርቦለት እንደነበረም ነው መረጃዎችም እያመላከቱ የሚገኘው። ታዲያ አሁን ላይ ተጫዋቹ በማንቸስተር ሲቲ እና በማንቸስተር ዩናይትድ እንደዚሁም በአርሰናል የዝውውር ኢላማ ውስጥ በመግባቱ ምክንያት ወደ እንግሊዝ መመለስ ይፈልጋል። በእንግሊዝ ደግሞ ከተመለሰ ለትልልቅ ክለቦች ፊርማውን ማስቀመጥ ይፈልጋል። በጀርመን ብዙም ጉልህ አስተዋጽኦችን እያደረግኩ ነው ብሎ አያስብም። በዚህም እንግዲህ መዳረሻው ወደ እንግሊዝ ፕሪሚየር ሊግ እንዲሆንም የተለያዩ ስራዎችንም እየሰራ ይገኛል የሚሉ ሀሳቦችም ተነስተዋል። ጀማል ሙሲያላ 2026 summer ላይ እንግዲህ ኮንትራቱ እንደሚጠናቀቅ ይታወቃል። የ21 ዓመቱ የቡንደስሊጋ ኮከብ በተለይ በቡንደስሊጋው እንዲቆይ የባየር ሙኒክ ከፍተኛ አመራሮች ያላለሰለሰ ጥረታቸውንም እያደረጉ እንደነበረም የሚታወስ ነው። በዚህም እንግዲህ በክለቡ ይቆያል ወይስ ደግሞ ክለቡን ለቆም ይለያያል የሚለው የሚጠበቅ አበይት ጉዳይ ሆኗል። ሊቨርፑል የቀድሞው የማንቸስተር ዩናይትድ የአማካኝ ስፍራ ተጫዋች የነበረውን የ24 ዓመቱን አንጀል ጎሜዝን ወደ ስብስባቸው መቀላቀል በሚችሉበት ሁኔታ ከሊል ከፍተኛ አመራሮች ጋር ለመነጋገር ቀጠሮ ስለመያዛቸውም ነው ሊቨርፑል ኢኮ ይዞት የወጣው ዘገባ የሚያሳየው። በተለይ ለሶስቱ አናብስት የእንግሊዝ ብሔራዊ ቡድን የመጀመሪያ ጨዋታውን ከፊንላንድ ብሔራዊ ቡድን ጋር በከወኑ ጨዋታ የሊቨርፑል ስካውቶችን በስቴዲየም ተገኝተው የምልመላ ሂደቶችን በማድረግም የተጫዋቹን እንቅስቃሴ ስለመገምገማቸው ነው መረጃዎችም እያመላከቱ የሚገኘው። ከማንቸስተር ዩናይትድ ጋር እንግዲህ ከተለያየ በኋላም በተለይ ወደ ሊል ከተጓዘም በኋላ እንደዚሁ በሊል ቤት በጣም አስደናቂ የሚባሉ እንቅስቃሴዎችን ማሳየት የቻለ፣ እድገቱ እጅግ በጣም አስገራሚ የሆነ የመጣ ወጣት ተጫዋች እንደሆነ ይታወቃል። የ4 ዓመቱ ጎሜዝ መዳረሻው እንግዲህ ሊቨርፑል ከሆነ ምናልባት በአንፊልድ በአጥቂ አማካኝ ቦታዎች ላይ የምንመለከታቸውን ችግሮችም ለመቅረፍ በሚደረገው እንቅስቃሴ የጎሜዝ ሚና እጅግ በጣም የጎላ ይሆናል የሚሉ ሀሳቦችም ተያይዘው የተሰነዘሩ ይገኛሉ። ነገር ግን ሊቨርፑል ብቻ ሳይሆን ሌሎች ትልልቅ ክለቦችም እንደዚሁ ተጫዋቹን ለማስፈረም ይፈልጉታል። በእርግጥ ከዚህ በፊት የማንቸስተር ዩናይትድ የአካዳሚ coach የነበሩትም እንደዚሁ ሀሳባቸውን የሰጡበትን ሁኔታ ስናነሳ ነበር አደለ? የማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ ጎሜዝን መልቀቁ ስህተት እንደነበርና በዚህ ሰዓት ለሪያል ማድሪድ፣ ለማንቸስተር ሲቲ እንደዚሁም ለሊቨርፑል መጫወት የሚያስችል ብቃት እንዳለውም እንደሚያምኑ አያይዘው መግለጻቸው ይታወቃል። ለማንኛውም እንግዲህ ጎሜዝን ለማስፈረም በሚደረገው እንቅስቃሴ ሊቨርፑል ወደ ፉክክር መንፈሱ ገብቷል ሲል ሊቨርፑል ኮም ይዞት የወጣው ዘገባም እንደዚሁ ያመላክታል። ሌላኛው ጉዳይ የሚሆነው ከስቲቨን ጀራርድ ጋር የተገናኘ ጉዳይ ነው። ስቲቨን ጀራርድ አሁን ላይ ክለብ አልባ ሆኖ ቆይታዎችን ስለማድረጉ ይታወቃልና ከዚህ በፊት እንግዲህ በአሰልጣኝነት የመራው ሬንጀርስን በዋና አሰልጣኝነት እንዲመራ የፊሊፔ ክሌመንትን የአሰልጣኝነት መንበረ ስልጣን እንዲረከብ የሬንጀርስ ከፍተኛ አመራሮች በስቲቨን ጀራርድ ላይ ፍላጎት እንዳላቸውም የተገለጸ ይገኛል። ጀራርድ አሁንም ቢሆን የሚመጡለትን ስራዎች በአጽንኦትም ይመለከታቸዋል። ከዛም አለፍ ባለ መልኩ እንደዚሁም ደግሞ ስቲቨን ጀራርድ በተለይም ቀጣይ እንግዲህ የሊቨርፑል ተረካቢ አሰልጣኝ ይሆናል ተብሎ በተለይ የርገን ክሎፕ ከለቀቀ በኋላ ስቲቨን ጀራርድ ነበር የሊቨርፑል አሰልጣኝ ይሆናል ተብሎ የነበረው። ነገር ግን የሚያደርጋቸው እያንዳንዱ እንቅስቃሴዎች እድገት ባለማሳየታቸው ሊቨርፑሎችም እንግዲህ እሱን ከመቅጠር ይልቅ ወደ አርኔ ስሎት ፊታቸውን እንዲያዞሩ ያደረገበትም አጋጣሚ እንደነበር ይታወቃል። ብዙ ብዙ ተብሎለታል ለስቲቨን ጀራርድ። ነገር ግን አሁንም ቢሆን ምንም አይነት እድገቶችን በቅርብ ጊዜያቶች ማሳየት እንዳልቻለ ይታወቃል። እርግጥ ነው አሁንም ቢሆን ፈላጊ ክለቦች እንዳሉት ይታወቃል። በፕሪሚየር ሊጉም የሚሳተፉ ክለቦች የጀራርድን የአሰልጣኝነት ጥያቄ ሊያቀርቡለት እንደሚችሉም ይጠበቃል። በተለይ እንደ ኤቨርተን አይነት ወራጅ ቀጠና ዞን ውስጥ የሚገኙ ቡድኖች፣ ከዛ ማለፍ ሲል ምናልባት እንደ ወልቭስ አይነት ክለቦች የዝውውር ጥያቄዎችን ሊያቀርቡለት ይችላሉ ቢባልም ነገር ግን መዳረሻው ወደ ሬንጀርስ የመሆኑ ጉዳይ እውን እየሆነ መጥቷል። የማንቸስተር ሲቲ እግር ኳስ ክለብ ሞርጋን ጊብሰን ዋይትን እንደዚሁ በክረምት የዝውውር መስኮት ለማስፈረም መጨረሻ ሰዓት ላይ ጥረት አድርገው ነበር። ነገር ግን ኖቲንግሃም ፎረስቶች ያን የዝውውር ጥያቄ ውድቅ አድርገውባቸዋል። ነገር ግን ማንቸስተር ሲቲ አሁንም ቢሆን ይህንን እንግሊዛዊ international ለማስፈረም ተስፋ እንዳልቆረጡና በቀጣዩም የዝውውር መስኮት ጥረቶችን እንደሚያስቀጥሉም ተነግሯል። በተለይ የ24 ዓመቱ እንግሊዛዊ የኖቲንግሃም ፎረስት የአማካኝ ስፍራ ተጫዋች ከኳስ ጋር ምቾት የሚሰማው ተጫዋች እንደመሆኑ መጠን ለፔፕ ጋርዲዮላ ሁነኛ መፍትሄን ሊፈይድላቸው ይችላልም ተብሎ ይጠበቃል። የሞርጋን ጊብሰን ዋይትና የማንቸስተር ሲቲ የዝውውር ጉዳይ ግን በተደጋጋሚ ጊዜ አሁን ላይ ስማቸው እየተገናኘ ነው የሚገኘው። በተለይ ሰሞንኛ የዝውውር ጉዳዮችም የሚያሳዩት ከዚሁ ጋር የተገናኙ ጉዳዮችን ነው። ሪያል ማድሪድ የፌርላንድ ሜንዲን የኮንትራት ማራዘሚያ ጉዳይ በሳንቲያጎ ቤርናቦ እንዲያራዝም ፍላጎታቸውን አሳይተዋል። 29 ዓመቱ ላይ ነው የሚገኘው ሜንዲ። ስለዚህ ምናልባትም የ2 ዓመት የኮንትራት ማራዘሚያ ተጨማሪ እድሎችንም ሊሰጡት በሚችሉበት ጉዳይ ከሪያል ማድሪድ ከፍተኛ አመራሮች እና እንደዚሁም ደግሞ ከሜንዲ ወኪሎች ጋር በጠረጴዛ ዙሪያ ቁጭ ብለው ለመነጋገር ቀነ ቀጠሮም ይዘዋል የሚሉ ሀሳቦችም እንደዚሁ ተያይዘው የተነሱ ይገኛሉ። አርሰናል የኢንትራ ፍራንክፈርቱ አጥቂ፣ ግብፃዊ አጥቂ ማለት ነው፣ የኦማር ማርሙሽ ፈላጊ ሆኖ ብቅ ብለዋል። ኦማር ማርሙሽ እንደሚታወቀው 25 ዓመቱ ላይ ይገኛል። አይንትራ ፍራንክፈርትን በአጥቂ መስመር ተጫዋችነት እያገለገለ ይገኛል። በእርግጥ አርሰናል ብቻ አይደለም እንግዲህ የተጫዋቹ ፈላጊ፣ የአንፊልዱ ሊቨርፑል እንደዚሁም ደግሞ የደቡባዊ ለንደኑ ክሪስታል ፓላስ እና ዌስትሃም ዩናይትድ የተጫዋቹን ዝውውር አሁንም ቢሆን በአጽንኦት እየተመለከቱት ይገኛሉ። የተጫዋቹ መዳረሻን እንደዚሁም ወደ አንፊልድ እና እንደዚሁም ደግሞ ወደ ኤምሬትስ ስቴዲየም፣ ወደ ደቡባዊ ለንደን ለማድረግም ጥረቶች የተሰሩ ይገኛሉ የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። እርግጥ ነው የአርሰናል የዝውውር እንቅስቃሴ በክረምት የዝውውር መስኮት አጥቂዎችን ለማስፈረም ሙከራዎችን አድርጎ ነበር። ሙከራዎች እንዳልተሳኩለት ይታወቃል። በቀጣይ ግን የተሻሉ የሚባሉ ሙከራዎችን አድርገው የማጥቃት ሚና ላይ አብዛኛውን ጊዜ ቆይታ የሚያደርጉ ተጫዋቾችን ወደ ስብስባቸው ለመቀላቀልም እንደዚሁ ጥረቶችን ያደርጋሉ የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ባርሴሎና የላሚን ያማልን ኮንትራት እንደዚሁ ለማራዘም ጥረቶችን እያደረጉ ይገኛሉ። እንደ ምክንያትነት የቀረበው እንግዲህ በተለይ ባርሴሎና ኮንትራቱን እንዲያራዘምለት ያደርጋሉ ተብሎ ከቀረቡ ምክንያቶች መካከል ፓሪሰን ጀርመን የተጫዋቹን ጉዳይ በአጽንኦት የተመለከተው ስለሚገኝ ላሚን ያማል በባርሴሎና ቤት እስከ 2030 የሚያቆየውን የኮንትራት ማራዘሚያም አቅርበውለታል። እንደ ሊዮኔል አንድረስ ሜሲ ሁሉ በባርሴሎና ቤት ረዥም ዓመታትን ቆይታ ማድረግ እፈልጋለሁ ሲል ላሚን ያማል ከዚህ በፊት አስተያየት መስጠቱ ይታወቃል። በዚህም እንግዲህ መዳረሻው ወደ ፓሪሰን ጀርመን ይሆናል የሚሉ መረጃዎችን በዜሮ ያባዛ ጉዳይ በባርሴሎና በስፖቲፋይ ካምፕኑ እስከ 2030 የሚያቆየውን ኮንትራትም እንደሚያራዝሙለትም እየተነገረ ይገኛል። ተጫዋቹም የኮንትራት ማራዘሚያውን በደስታ ይቀበለዋል። እስከ 2030 የሚያቆየው ኮንትራትም ይኖረዋል ማለት ነው። ተጫዋቹ ገና 17 ዓመት የልደት በዓሉን በቅርቡ እንዳከበረ ይታወቃል። የአውሮፓ ሻምፒዮኑ እንግዲህ ላሚን ያማል በቀጣይ በባርሴሎና ቤትም እንደዚሁ ቆይታዎችንም የሚያደርግበት እድል በብዙ መልኩ ሰፊ ስለመሆናቸውም ነው መረጃዎችም እያመላከቱ የሚገኘው። ሌላኛው መረጃችን የሚሆነው ደግሞ የቸልሲው የተከላካይ መስመር ተሰላፊ ቤን ቺልዌልን ለማስፈረም በሚደረጉ እንቅስቃሴዎች አሁንም ቢሆን ክሪስታል ፓላስና ኢፕስዊች ታውን ፈላጊዎች ሆነው ብቅ ብለዋል። በጥር የዝውውር መስኮት የተጫዋቹ መዳረሻ እንግዲህ ወደ ክለቦቻቸው ለማድረግም ከቸልሲ ቤት እንግዲህ እንዲለያይ ወይም ደግሞ ከቸልሲ ቤት ለቆ እንዲወጣ ይፈልጋሉ የሚባሉ መረጃዎችም እየወጡ የሚገኘው ኢንዞ ማሬስካ ታዲያ ከኢንዞ ማሬስካ ጋር እንግዲህ አብሮ እንደማይሰራ ከተነገረው በኋላ ወደ ደቡባዊ ለንደን ተጉዞ ክርስቲያን ፓላስን ካልሆነም ደግሞ ኢፕስዊች ታውን አዲስ አዳጊውን ክለብ ይቀላቀላል በጥር የዝውውር መስኮት የሚሉ መረጃዎችም እንደዚሁ በስፋት ተያይዘው እየወጡ ነው የሚገኘው። ሊዮኔል አንድረስ ሜሲ በሜጀር ሊግ ሶከር በተለይ ከጉዳት በተመለሰበት የ32ኛ ሳምንት ጨዋታ አስደናቂ እንቅስቃሴዎችን ከማሳየትም ባለፈ ጎሎችን አስቆጥሮ እንደነበር የሚታወስ ነው። ሁለት ጎልና አንድ assist አስመዝግቦ የነበረበት ሁኔታ እንደነበር ይታወቃል። ታዲያ የሜጀር ሊግ ሶከር የ32ኛ ሳምንት የሳምንቱ ምርጥ ተጫዋችም ተብሎ ተመርጧል። እንግዲህ ከሊዮኔል አንድረስ ሜሲ በዚህም በተለይ ሊዮኔል ሜሲ ሲባል እንግዲህ ወደ ሜጀር ሊግ ሶከር ካመራ በኋላ የሜጀር ሊግ ሶከር የምንጊዜም ከፍተኛ ጎል አስቆጣሪ ለመሆንም አሁን ላይ ከፍተኛ ደረጃ ላይ ይገኛል። እርግጥ ነው 30 ጨዋታዎችን ብቻ ነው እስካሁን የተጫወተው በሜጀር ሊግ ሶከር። በኢንተር ሚያሚ 27 ያክል ጎሎችን አስቆጥሯል። እንደሚታወቀው የኢንተር ሚያሚ የምንጊዜም ከፍተኛ ጎል አስቆጣሪ ተጫዋችም ተብሎ እንግዲህ በቀዳሚነት ስሙ የሚነሳው የቀድሞው የጁቬንቱስ አጥቂ ጎንዛሎ ሂጉዌን በ70 ጨዋታ 29 ጎሎችን ለኢንተር ሚያሚ አስቆጥሮ ከፍተኛ ጎል አስቆጣሪ እንደነበረ ይታወቃል። ከዛም አለፍ ስንል እንደዚሁ እንደ ካምፓና ነበሩ በ93 ጨዋታ 29 ጎሎችን ማስቆጠር የቻለው፣ እጅግ በጣም ፈጣን ቁጥሮችን እያስመዘገበ ይገኛል። እርግጥ ከሊዮኔል አንድረስ ሜሲ አንጻር ስንመለከተው ሉዊስ ሱዋሬዝን በተመሳሳይ አይነት ጎዳና ላይ ይገኛል። 27 ጎሎችን ሊዮኔል አንድረስ ሜሲ በ30 ጨዋታዎችም ማስቆጠር የቻለበት አጋጣሚ አለ። እንደዚሁም ሉዊስ ሱዋሬዝ ደግሞ በ28 ጨዋታ 21 ጎሎችን አስቆጥሯል። ይህንም እንግዲህ የኢንተር ሚያሚ የምንጊዜም ከፍተኛ ጎል አስቆጣሪ ለመሆን ሊዮኔል አንድረስ ሜሲ ሁለት ወይም ሶስት ጎሎችን ማስቆጠር ይጠበቅበታል። እንደዚሁም ደግሞ ሉዊስ ሱዋሬዝም የኢንተር ሚያሚ ከፍተኛ ጎል አስቆጣሪ ለመሆን ከዚህ በኋላ 9 ጎሎችን ማስቆጠር የሚችል ከሆነ በብቸኝነት መምራት የሚችሉበት እድል ተፈጥሮላቸዋል። ለማንኛውም ሊዮኔል አንድረስ ሜሲ የኢንተር ሚያሚ የምንጊዜም ከፍተኛ ጎል አስቆጣሪ ከመሆንም ባለፈ እንደዚሁም ደግሞ የ32ኛ ሳምንት የጨዋታው ኮከብም ተብሎ የሳምንቱ ምርጥ ተጫዋችም ተብሎ እንደዚሁ መመረጡንም ነው መረጃዎችም እያመላከቱ የሚገኘው። ዛሬ የተለያዩ ታላላቅ ጨዋታዎች ይከናወናሉ። በሀገር እንግሊዝ በእንግሊዝ ካራባኦ ካፕ ምሽት 4 ሰዓት ሲል ማንቸስተር ዩናይትድ ከባርንስሌይ ጋር ጨዋታቸውንም የሚያከናውኑ ይሆናል። በአውሮፓ ቻምፒየንስ ሊግ እንደዚሁም 1 ሰዓት ከ45 ሲል ጁቬንቱስ ከፒኤስቪ አይንድሆቨን፣ ያንግ ቦይስ ከአስቶን ቪላ ጋር ይገናኛሉ። ምሽት 4 ሰዓት ላይ ደግሞ ስታዲዮ ጉሴፔ ሜንዛ ሳንሲሮ ሚላን ላይ እና ኤሲ ሚላን የሚገናኙበት ጨዋታ የሳምንቱ ተጠባቂ ታላቁ ጨዋታም ይሆናል ማለት ነው። ባየር ሙኒክ ከሳልስበርግ፣ ሪያል ማድሪድ ከስቱትጋርት፣ ስፖርቲንግ ሊዝበን ከሊል ጋር ጨዋታቸውን ያደርጋሉ። ምናልባት የሳምንቱ ታላቅ ጨዋታን በማስመልከት ኤሲ ሚላን ከሊቨርፑል በሚከውኑት ጨዋታ በአውሮፓ ቻምፒየንስ ሊግ እንግዲህ ፍጻሜ ከዚህ በፊት ሁለት ያክል ጊዜ ተገናኝተው እንደነበር ይታወቃል። ምናልባት ክለቦቹ በጣም ደማቅ ታሪኮችንም እየጻፉ የነበረበት የአታቱርክ ስቴዲየም ድራማዊ ክስተት ሊቨርፑል ከ3-0 መመራት ተነስተው እንግዲህ ጨዋታውን የገለበጡበት ሂደት እንደነበር የቅርብ ጊዜ ትውስታችን ነው። ለማንኛውም የምሽቱ ታላቁ ጨዋታም ይጠበቃል። ዛሬ በቻምፒየንስ ሊጉ እንግዲህ ደማቅ ከሚባሉ ምሽቶችን ያሳልፋሉ ተብሎ ከሚጠበቁ ተጫዋቾች መካከል ከሳልስበርግ ጋር ጨዋታውን የሚያደርገው ባየር ሙኒክ የአጥቂ መስመር ተሰላፊው ቶማስ ሙለር በቻምፒየንስ ሊግ 152ኛ የቻምፒየንስ ሊግ ጨዋታውን ያደርጋል። ለአንድ ክለብ ብዙ የቻምፒየንስ ሊግ ጨዋታ ያደረገ ተጫዋችም ተብሎ በታሪክ መዝገብ ላይ ስሙ እንዲሰፍርም ያደርገዋል የቶማስ ሙለርን እንቅስቃሴ ማለት ነው። እንግዲህ የቻምፒየንስ ሊግ የምሽት ጨዋታዎችን ጠብቃችሁ እንድትከታተሉ እየጋበዝናችሁ እኛ የዛሬ የስፖርት የመረጃ ሰዓታችንን እንዲህ ባለ መልኩ አጠናቀቅን። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስትከታተሉ ስታደምጡት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮቹ ይህንን ቪዲዮ like ና share በማድረግ አብሮነታችሁን እንድታስቀጥሉ በአክብሮት እንጋብዛችኋለን። በሌላ የስፖርት መረጃ ተመልሰን እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ